ስር በሚገኘው የወራሚት ገጠር ቀበሌ ነዋሪ የሆኑት አርሶ አደር አምባዬ አምሳሉ የእርሻ መሬታቸውን በጫት አልምተውታል። ከጥቂት ዓመታት በፊት የጀመሩት የጫት ልማት በአሁኑ ወቅት ኑሯቸውን እንደቀየሩ አርሶ አደር አምባዬ ይናገራሉ።
ያው ድሮ ማለት ነው ያው ቢያንስ ከሶስት በሬ ከተለያየ ከነዚህ የተወሰነ ከሁለት ላም ከሶስት ላም በላይ የለኝም ነበር። አሁን ግን ጫት ልማት ከጀመርሁኝ ወደዚህ ግን በቃ ፒካፕም ገዝቻለሁኝ። በቃ ጥሩ ኑሮ እየኖርሁ ነው። ቤቴን አሻሽዬ ልጆችን እያስተማርሁኝ በግል ምናምን ጥሩ ኑሮ እየመራሁ ነው ያለው።
በነርስ የሙያ ዘርፍ የተመረቀውን ወጣት አያና ጨቅሌ በቤተሰቡ የተጀመረው የጫት ልማት የመንግስት ስራ ለምን ያስብሎታል።
ከመንግስት ብቀጠር እወጣለሁ፣ እገባለሁ፣ ስራዬን ብቻ ነው የምሰራ። የግል ስራዬን የትርፍ ሰዓቴን አልጠቀምበትም። በትርፍ ሰዓቴ ሰርቼ ዛሬ ከማገኘው ደሞዝ እዛ ተቀጥሬ ሲነጻጸር ይለያያል። ለምን ብትለኝ 2000 ብር ተቀጥሬ ከዚህኛው በወር 4000 ብር ነው አገኘው ያልኩ። ስለዚህ ከሰራሁት ይህንን ደግሞ ከዛ በላይ ላገኝበት እችላለሁ። ይሄ ነው ወደዚህ እንድገባ ያደረገኝ።
ሌሎች የአካባቢው አርሶ አደሮችም እንዳሉት የጫት ልማት ከጀመሩ ወዲህ ከድህነት ወጥተዋል። የራሳቸውንና የቤተሰባቸውን ፍላጎት በቀላሉ ለማሟላት እንደቻሉም አርሶ አደሮች ተናግረዋል።
ስናድግ እኛ እዚህ ላይ እንኳን በወር 1000 ብር 2000 ብር ማግኘት ይቅርና 10 ብር በወር የሚያገኝ ሰው የለም ነበረ። ለዕለት እንጨት እየሸጥን ነው የምናድር የነበር። ሰው ዛሬ የሚለብስም መርጦ ነው፣ ፍሪዳም ሲገዛ መርጦ ነው።
የክልሉ መንግስት የጫት ልማትን አርሶ አደሮች እንዲያለሙ አይፈቅድም፣ እንዳያለሙም አይከለክልም። ያልተከለከለው የጫት ልማት በጣና ሐይቅ ዳር በስፋት እንደሚለማ ታዝበናል። የክልሉ ግብርና ቢሮ ግን የጣና ሐይቅ አካባቢ የአትክልትና ፍራፍሬ ቀጠና ነው ይላል።
አሁን ይሄ ጣና ዙሪያ የአትክልትና ፍራፍሬ cluster ነው። አሁን ከምትላቸው ቀበሌዎች ጀምረን በየ potential ኡ በ agro ecology potential መሰረት አቮካዶ ከሆነ አቮካዶ እንዲሰራ አርሶ አደሩን ደጋግመን ደጋግመን ስልጠና እንሰጣለን። የልማት ጣቢያ ሰራተኞቻችን እዚያ ላይ focus እንዲያደርጉ እናደርጋለን። ሙዝ ከሆነ የአካባቢ የሚያስፈልገው ሙዝ እንዲያደርጉ እናደርጋለን። አሁን በአንድ ጊዜ ጫት ንቀለህ ጣል አትለውም፣ ብንለውም መጣላት ካልሆነ በስተቀር አይቀበልህም። ስለዚህ gradually የሰው ልጅ አስተሳሰብ በሂደት ስለሆነ የሚቀየረው ቀስ በቀስ አስተሳሰቡ ተቀይሮ ወደ ምንፈልገው objective ይመጣል ብለን ነው እየሰራን ያለው።
የክልሉ ግብርና ቢሮ ይህን ይበል እንጂም አርሶ አደሮች የጫት ልማትን የሚተካ ሌላ ተክል ይኖራል ብለው አያስቡም። የሚተካ ተክል ከተገኘ ግን በክልሉ ግብርና ቢሮ ሀሳብ ይስማማሉ።
የጫትን ጥቅም የሚተካ እንትን ከተገኘ ትክክል ነው፣ አርሶ አደሩ ይቀይረዋል። ዋናው የሚፈልገው አርሶ አደሩ ጥቅም ነው እንጂ እየራሱ እየቃመው አይደለም።
ብዙ ነገር ደረጃ የደረሰበት ሰው አለ። ከዚህ አልፎ ተርፎ ከመኖሪያ ቤት ቤት እንደ ከተማ ቪላ ቤት ሰርቶ የሚኖርበት ደረጃ ነው ያለበት ስለሆነ፣ ስለዚህ ጫትን እንዳለ ሆኖ ጎን ለጎን የተሻለ ነገር ከተገኘ እሰየው። ግን እኔ እንደኔ ጫት የሚተካ ከዚህ በላይ ምንም ነገር የሚኖር አይመስለኝም።
ሰው ጫትን የሚተካ ከተገኘ እሰየ እንቀበለዋለን። የመንግስትን ትንፋሽ አንጥሰውም። ግን ጫትን የሚተካ የት ነው የሚመጣው የሚለው ነው ሀሳባችንን ያለ።
የአርሶ አደሮችን ሀሳብ ሊቀለብስ የሚችል ተግባር ሰርቶ ማሳየት ደግሞም ከክልሉ ግብርና ቢሮ ይጠበቃል።
በተሰሩ የአፈርና ውሃ ጥበቃ ስራዎች ለወጣቶች የስራ ዕድል በመፍጠር ተጠቃሚ ማድረጉን በሰሜን ወሎ ዞን የመቄት ወረዳ ግብርና ጽሕፈት ቤት አስታወቀ። በወረዳው ከጥር 1 ጀምሮ እየተከናወነ ባለው የአፈርና ውሃ ጥበቃ ስራ ላይ በርካታ አርሶ አደሮች ተሳታፊ ሆነዋል። ወደ ስፍራው አቅንታ የነበረችው ባልደረባችን ሰላማዊት ጌታውን ተከታዩን ዘገባ አዘጋጅታለች። ተከታትለን እንመለስ።
ያንቸ ላይ ደህና ነው አጎራ ላይ ሁኖ ወሬ ነጋሪ ነው።
አርሶ አደር በረገር ዘመንና ወይዘሮ መውደድ ይመር በሰሜን ወሎ ዞን መቄት ወረዳ 018 ቀበሌ ነዋሪ ናቸው። የ2010 ዓ.ም የአፈርና ውሃ ጥበቃ ስራ እያከናወኑ ይገኛሉ። የአፈርና ውሃ ጥበቃ ስራ ከመሰራቱ በፊት ግን በተከታታይ ድርቅ ይከሰት እንደነበር ይናገራሉ።
57 ዓመት ኑሬበታለሁ። እዚህ ስንኖር ወደፊት የነበረው በምርት በኩል አናሳ ነበረ።
አካባቢ ሳይሰራ በቃ የምንት መሸርሸር አለ፣ ብዛትም ግባትም የለንም፣ አናገኝም ነበረ።
የአፈርና ውሃ ጥበቃ ስራ በማከናወናቸው ተጠቃሚ መሆናቸውንም ይገልጻሉ።
በተፈጥሮ ሀብት ስራችን ውስጥ ከፍተኛ ለውጥ አለ። ታታይ አሁን መሬቶችን እየገደብን አፈሮችን ውሃ የሚሸረሸሩትን እያስቀረነ እየዳበረ በዚያ ላይ ደግሞ በአፈር እርከን ላይ ደግሞ የከብት መኖዎችን በመዝራት መኖዎችን በዚያን ለእንስሳቶች አስሮን እየቀለብነ ከብት ልቅ ግጦሽ አይሄድም፣ አፈሩ ከብቶ አይውልም፣ እንትን አያፈርስብንም። አስረን ነው እንትን የምንለው። በዛ ሜኖ ቱልሰር በመዝራት በዛ በረማሳው ላይ ያለውን እየቀጠፍን ለእንስሳቶች እየሰጠነ አሁን ጥሩ የሆነ ለውጥ ነው ያለ።
በውሃ ምንጮች በመጎልመሳቸው ቃሪያዎችን ሁሉ ጎመኖችን ሁሉ እያጠደቅን እንትን እያልን እንጠቀማለን። ብዙ ለውጥ አለን። በቀባው ምክንያት ያው እንትኖቹ እቀባዎቹ በደንብ ስለ እንትን ስላሉ ስለጎለመሱልን የተሸረሸረ መሬትን ሁላ እያቃናነ ሜኖዎችን በመትከል ያን እየቆረጥን ለበጎቻችን አስረን እንቀልባለን። ለእኛ ደግሞ ለራሳችን ደግሞ ጎመን እያተከልን በመንደራችን በአካባቢያችን ለውጣችን በጣም ነው እንትን ያልነ።
የቀበሌው ግብርና ጽሕፈት ቤት ኃላፊ አቶ ታደሰ አበጋዝ በበኩላቸው የተከናወኑ የአፈርና ውሃ ጥበቃ ስራዎች ከንክኪ ነጻ በመሆናቸው ከመኖ ምርት በተጨማሪ የመስኖ ልማት ስራም እየተከናወነ እንደሚገኝ ገልጸዋል።
የከርሰ ምድር ውሃዎችን እያወጣ እያጎለበተ የመኖ ተጠቃሚ የሚሆንበት አካባቢ አለ። በተለይ ድሮ ውሃ ኑሯቸው የደረቁ አካባቢዎች ላይ እነሱ ትኩረት ተሰጥቶ ልዩ ትኩረት ተሰጥቶ በመሰረቱ መስኖ በልዩ ስሙ መስኖ ተብሎ ተሰይሟል። ያ ቦታ የተፈጥሮ ሀብት ስራ በመሰራቱ የከርሰ ምድሩ ውሃ በመጎልበቱ ውሃው ሳይቱ ወደ መስኖ ገብቷል። ያ በመሆኑ መስኖ ተብሎ ስያሜ ተሰጥቶት እየለማ ያለበት መንገድ ስላለ ይሄ ልዩ ትርጉም ተሰጥቶት ህብረተሰቡ የኔ ባይነት ኑሮት ወደ ልማት የገባበት መንገድ ነው ያለው።
በአካባቢው የአፈር መሸርሸርን ከመቀነስ ባለፈ ተራሮችን በማልማት ለወጣቶች የስራ ዕድል መፍጠር እንደተቻለ የመቄት ወረዳ ግብርና ጽሕፈት ቤት ኃላፊ አቶ አዳነ ካሰ አስረድተዋል።
አፈርና ውሃ ጥበቃው ስራ መሰረት አድርገን ከመጀመራችን ጋር ተያይዞ ያመጣናቸው ለውጦች አሉ፣ ምንም ጥርጥር የለውም። የአፈር መሸርሸርን በእጅጉ ቀንሰናል። ተራሮችን ወደ አረንጓዴነት መቀየር የቻልንበት ሁኔታ አለ። እሱ ብቻ አይደለም፣ ከሞላ ጎደል ለስራ እድል ፈጠራም እንዲውሉ ማድረግ የተቻለበት ሁኔታ አለ። በንብ ሀብት ልማት፣ በዶሮ ልማት፣ በከብት ማድለብ ከሞላ ጎደል ከአካባቢ አካባቢ ያለው ልዩነት እንደተጠበቀ ሆኖ በፈለግነው ደረጃም ባይደርስ የስራ እድል ለመፍጠር ጥረት የተደረገበት ሁኔታ አለ። በሌላ መንገድ ምርታማነትም ጨምሯል። የአፈር መከላት በመቅረቱ ምክንያት ምርታማነት ጨምሯል። ከ17 ኩንታል ወደ 32 ኩንታል ከፍ ያለበት ሁኔታ አለ። ስለዚህ ይሄ ምርጡ አካባቢ ነው። ያላደረስናቸው አካባቢዎች ደግሞ አሉ። እነሱም ማድረስ የሚጠይቅ ይሆናል ማለት ነው።
ህዝቡ ከሚፈልገው አንጻር በልማትና በመልካም አስተዳደር ጉዳይ ላይ የሚፈለገው ለውጥ እንዳልመጣ የዋግምራ ብሔረሰብ አስተዳደር ምክር ቤት አስታወቀ። የብሔረሰብ አስተዳደሩ ምክር ቤት አራተኛ ዙር አምስተኛ ዓመት 14ተኛ መደበኛ ጉባኤ እየተካሄደ ነው። በዚህ ጉዳይ ላይ ሪፖርተራችን ወርቃየሁ ቸኮለ በ12 ሰዓት ዜና እወጃችን ላይ በስልክ መስመራችን ተገኝቶ ያደረሰንን መረጃ ተከታትለን እንመለስ።
ዙር አምስተኛ ዓመት 14ኛ መደበኛ ጉባኤውን ዛሬ ጀምሯል። በጉባኤው የ2010 በጀት ዓመት የመንፈቅ ዓመት የአስፈጻሚ አካላት ሪፖርት በብሔረሰብ አስተዳደሩ ምክትል አስተዳዳሪ በተከበሩ በአቶ ፈንታው ፈጠነ ቀርበዋል። የአስፈጻሚ ሪፖርት እንደሚያመላክተው በተለይም ደግሞ የኢኮኖሚ ልማት ዘርፍ ምሰሶ በሆነው የግብርና ልማት የብሔረሰብ አስተዳደሩ የኑሮ መሰረትና የገቢ ምንጭ እንደመሆኑ መጠን በዘርፉ አስተማማኝ ለውጥ ለማምጣት የአካባቢውን ጸጋ መሰረት ያደረገ የተቀናጀ የግብርና ልማት ማካሄድ በመቻሉ ምርትና ምርታማነትን ማሳደግ መቻሉን ነው ሪፖርቱ ላይ የተመላከተው። በተለይም ደግሞ በ2009ና 10 የምርት ዘመን ወደ 2,200,000 ኩንታል ለማምረት ታቅደው በተደረገው የሰብል ግምገማ ሂደት 1,552,889 ኩንታል ማምረት መቻሉን ነው የጠቆሙት። ለዚህ ሂደትም ለለውጡ መምጣት የተሻሻሉ የግብርና አሰራሮች መጠቀም መቻሉን ነው የተከበሩ አቶ ፈንታው ፈጠነ የገለጹት። በተለይም ከዚህ ከአፈርና ውሃ ጥበቃ ስራዎች አንጻር እንደዚሁም ደግሞ ከመስኖ ልማት ስራዎች እና በብሔረሰብ አስተዳደሩ ላይ ደግሞ ከ1.6 ሚሊዮን በላይ የእንስሳት ሀብት ልማት ስላለ ከዚህ አካባቢ ላይ የሚገኘውን ምርትና ምርታማነት ለማሳደግ በተሰሩ ስራዎች ላይ አመርቂ ስራዎች መታየታቸውን ነው በሪፖርቱ ላይ የጠቀሱት። ይሁን እንጂ የምክር ቤቱ አባላትና የቋሚ ኮሚቴ ሰብሳቢዎች የውሳኔ የምክር ሀሳባቸውን አመላክተዋል። በተለያዩ የልማት ዘርፎች ላይ በተለይም ደግሞ በዋነኝነት የብሔረሰብ አስተዳደሩ የንጹህ መጠጥ ውሃ ሽፋን ዝቅተኛ ነው። በአፈጻጸም ሂደትም እስካሁን 52.13% ብቻ ነው። ይህም በዘላቂነት ምላሽ ሊሰጠው እንደሚገባ የቋሚ ኮሚቴ አባላት የውሳኔ ሀሳባቸውን አንስተዋል። ከዛም በመለስ በሴቶችና ብዙኃን ማህበራት ላይ ትኩረት ሰጥቶ እየተሰራ አይደለም። በተለይም ደግሞ ወቅቱ ወርሃ ጥር እንደመሆኑ መጠን ያለ ዕድሜ ጋብቻ ስር የሰደደ ችግር እየሆነ መጥቷል። እዚህ ላይ ትኩረት ሊሰጥ ይገባል የሚል ውሳኔ ሀሳብ አመላክተዋል። ከዚህ ከጎጂ ልማዳዊ ድርጊቶች አንጻር በተለይም ደግሞ ግርዛትና እንጥል ማስቆረጥ በባህላዊ መልኩ አሁንም በገጠሩ አካባቢ ላይ ሰፊ እንቅስቃሴ እየታየ ነው። እዚህ አካባቢ ላይ ያለው የግንዛቤ ክፍተት ሰፊ ትኩረት ሰጥቶ ሊሰራ እንደሚገባ ተቀምጧል። የወጣቶች ጠቃሚነትን ለማረጋገጥ ደግሞ በተለይ ደግሞ እየተጠቀሰ ያለው ሪፖርቶች ላይ ከመቀመጥ በዘለለ ወጣቱን ተጠቃሚ ለማድረግ የተሰራ ያለው ስራ እዚህ ግባ የሚባል አይደለም። ስለዚህ ትኩረት ሊሻው ይገባል የሚል የምክር ቤቱ አባላትና ቋሚ ኮሚቴ ሰብሳቢዎች የምክር ሀሳብ ነው። በተለይ ደግሞ በገጠር የመዝናኛ ማዕከላት መገንባትና መስፋፋት ጋር በተያያዘ አሁንም የሚቀር ተግባር እንዳለ ነው የተቀመጠው። ከዛም በመለስ የብሔረሰብ አስተዳደሩ ህምጣና ቋንቋ በሆኑ ላይም እድገቱ አካባቢ ላይ የሚቀር ነገር አለ።
በተለይም ደግሞ ከተያዘለት እቅድ አንጻር የስራ ቋንቋ ለማድረግ ከሚካሄደው እንቅስቃሴ አንጻር እየተገታ በመሆኑ ልዩ ትኩረት ያስፈልገዋል የሚል ሀሳቦችን አንስተዋል። ሌላኛው ከዚህ በብሔረሰብ አስተዳደሩ ላይ የካፒታል በጀት አጠቃቀም ላይም የሚቀር ነገር አለ። በተለይም ደግሞ በመንፈቅ ዓመቱ ወደ 87 ሚሊዮን 843 ሺህ ሚሊዮን ካፒታል በጀት ተመድቦ ነበር። በዚህ አካባቢ ላይ ግን 15 ሚሊዮን 10,355 ሚሊዮን ብቻ ነው ወደ ስራ።